አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ ተቀላቀሉ። የዛሬው እንግዳችን ሱለይማን አለይሂ ሰላም ናቸው። እሺ፣ ዳውድ አለይሂ ሰላም ከሞተ በኋላ ዙፋኑን የዳውድ ልጅ የሆነው ጥበበኛውና ብልሁ ሱለይማን ወርሶታል። ግዛቱም በጥሩ ሁኔታ በማስተዳደር ላይ ይገኛል። በዚህ ሁኔታ ላይ ሳለ ከዕለታት አንድ ቀን ሱለይማን አለይሂ ሰላም እጁን ወደ ጌታው በመዘርጋት ጌታዬ፣ ኃጢአቴን ይቅር በለኝ፣ ከእኔ በኋላ ለሚመጣ ትውልድ በሙሉ የማይገባ የሆነን ንግስና ስጠኝ በማለት ተማጸንና አላህም ስብሓነ ወተዓላ ለእያንዳንዱ ነቢያቶች ዱዓቸውን እንደሚቀበል ሁላ የሱለይማን አለይሂ ሰላምንም ዱዓ አላህ ስብሓነ ወተዓላ ተቀብሎት ንፋስንም ሱለይማን አለይሂ ሰላም ወደሚያዘው መንገድ እንዲነፍስ ሰይጣናትንም በሱለይማን ቁጥጥር ውስጥ አደረጋቸውና እሱ ያዘዛቸውን እንዲፈጽሙ ግዴታ አደረገባቸው። በመቀጠል የወፎችንና የእንስሳቶችን ቋንቋ በሙሉ አሳወቀው። ሱለይማን አለይሂ ሰላም አላህ ስብሓነ ወተዓላን በሰጠው ወደር የለሽ ጸጋ አላህን አመሰገነና ከዕለታት አንድ ቀን ሱለይማን አለይሂ ሰላም ወታደሮችን ማለትም ሰይጣናትን፣ ጅኖችን፣ ሰዎችን፣ ብዙ እንስሳቶችን ሰብስቦ በመጓዝ ላይ ሳለ አንዲት ጉንዳን ለሌሎች ጉንዳኖች እናንተ ጉንዳኖች ሆይ፣ ሱለይማንና ወታደሮቹ እየመጡ ነው፣ ሳያውቁ በእግሮቻቸው እንዳይጨፈልቋችሁ ወደ የቤቶቻችሁ ግቡ በማለት ስትናገር ሰሟት። ይህን ሲሰማ ሱለይማን አለይሂ ሰላም ፈገግ አለና ጌታዬ ሆይ፣ ያችን በእኔና በወላጆቼ ላይ የለገስካትን ጸጋህን እንዲያመሰግንና የምትወደውን በጎ ስራህን ምራኝ፣ በችሮታህም በመልካሞቹ ባሮችህ ውስጥ አግባኝ አለው። ሱለይማን አለይሂ ሰላም ሰራዊቶቹን ከሰበሰበ በኋላ የቀሩትን ማጣራት ጀመረ። ሁሉም መጥተዋል፣ ግን አንድ ሁድሁድ የተባለ ወፍ አልታየኝም፣ ወይስ ራቅ ብሎ ሂዶ ነው? ብርቱም ቅጣት በእርግጥም እቀጠዋለሁ ወይም በእርግጥ አርደዋለሁ ወይም በግልጽ በሆነ አስረጅ ምክንያት ይመጣኛል አለ። ከዚያም በማግስቱ ሁድሁድ መጣና ሱለይማን አለይሂ ሰላም ፊት ቆመ። ሱለይማንም የት እንደነበረ ሲጠይቀው ሁድሁድ እኔ ሰባ የሚባል ሀገር ሂጄ ነበር። አንዲት ሁሉ ነገር የተሟላልትም ንግስት አገኘሁ። ትልቅ የሆነ ዙፋንም አላት። ነገር ግን እሷም ሆነ ህዝቦቿ ለአላህ ስብሓን ወተዓላ መስገድ ሲገባቸው ለፀሐይ ሲሰግዱ ተመለከትኳቸው አለ። ሱብሓነላህ። የወፉ ቀልብ ወይም ልብ ተሰብሯል። ልቡ ተነክቶ ጌታ አላህ እንደሆነ ብቻ ያውቃል። ሁሉም እንስሳቶች በነገራችን ላይ ፈጣሪያቸውን ጠንቅቀው ያውቃሉ። ግን እኛ ሰዎች ትክክለኛ ፈጣሪያችን አላህ ስብሓነ ወተዓላ እንደሆነ አናቅም። አላህ ሂዳያ ይስጠን ያ ረብ። እንግዲህ ሁድሁድ ነው የንግስቷና የህዝቦቿ የሚሰግዱት ደስ አላለኝም የሚለው። ሰባ የት እንደሆነ ታውቃላችሁ? የአሁኗ የመን ነች። እንግዲህ ሁድሁድ ከየመን ፍልስጢን የከነፈው ማለት ነው። ሱለይማን አለይሂ ሰላም እስቲ ይሄንን ደብዳቤ ይዘህ እሷ ዘንድ ወስደህ ጣለው፣ ከዚያም ራቅ ብለህ ምን እንደሚከሰት ተመልከት፣ እውነት እንደተናገርክና እንደዋሸህ እናያለን አለው። ሁድሁድም የሱለይማን አለይሂ ሰላምን ደብዳቤ ይዞ ወደ ሰባ ምድር ይከንፍ ጀመር። ልክ ሰባ ምድር እንደረገጠ ወደ ንግስቲቱ ቤተ መንግስት በመግባት ንግስቲቱ ጸሎት ላይ ባለች ሁኔታ ሱለይማን ዓለይሂ ሰላም የላከውን ደብዳቤ ጣለላት። ንግስቲቱም ጸሎቷን አጠናቃ ቀና ስትል ይህ ደብዳቤ መሬት ላይ ወድቆ አገኘችው። ደብዳቤውም ከፍታ ስታነበው ይህ ከሱለይማን የሆነ መልእክት ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው በእኔ ላይ አትኩሩ፣ ታዛዥም ሆናችሁ ወደ እኔ ኑ የሚል መልእክት አነበበች። ይህን መልእክት እንዳነበበችው ወዳውኑ አማካሪዎቿንና የጦር መሪዎቿን በመሰብሰብ ስለ ጉዳዩ አማከረቻቸው። እነሱም ጉዳዩን ካዳመጡ በኋላ እኛ የበርካታ ወታደሮች ባለቤት ነን፣ ስለሆነም ከባድ ጉልበትም ሆነ ጉልበትም አለን። መብቱ ያንቺ ነው፣ የፈለግሽውን እዘዥን፣ እኛ እንፈጽመዋለን አሏት። እሷ ንጉሶች አንድን ከተማ ገብተው ከወረሩ ያንን ከተማ እንዳልነበረ ያደርጉታል፣ ያበላሹታል፣ የከተማይቱ የተከበሩ ነዋሪዎችንም ያዋርዳሉ። ስለዚህ እኔ አገልጋዮችን በርካታ ስጦታዎች አስጭኔ ወደ ንጉሥ ሱለይማን ዘንድ እልካለሁ። ከዚያም ስጦታውን የወሰዱት አገልጋዮች በምን እንደሚመለሱ አያለሁ ብላ በወሰኑት አማካሪዎቿ ሀሳብ ውድቅ አደረገች። በማግስቱ የንግስቲቱ አገልጋዮች የተጫነላቸውን የስጦታ ማዕት ይዘው ብዙ ከተጓዙ በኋላ የሱለይማን ግዛት ሲገቡ በሚያዩት ነገር ሁሉ በጣም ተደመሙ። ልክ ከተማዋ እንደደረሱም የጫኑትን ስጦታ እየነዱ ወደ ሱለይማን ዓለይሂ ሰላም ቤተ መንግስት ገቡ። ሱለይማን ዓለይሂ ሰላም ስጦታውን እንዴት ተጫነ መልሱላት ብሎ እሷና ህዝቦቿ በአላህ የማያምኑ ከሆነ መቋቋም የማይችሉትን ወታደር አሳልፎ እንደሚያመጣባቸው መልእክትም ጨምሮ ላከ። አለይሂ ሰላቱ ወሰላም። ክፍል 2 ቢኢዝኒላሂ ተዓላ። እናንተም ባዳመጣችሁት እኔም በተናገርኩት አላህ ከአጅሩ ተካፋይ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።